ኔታንያሁ በጋዛ ምድር ፈጽሞ ረሃብ የለም ይላሉ። የሰብአዊ መብት ተሟጋቾች ደግሞ የምድር ሲኦል ካለ ጋዛ ሲሉ ይከሷቸዋል። እርዳታ መግባት ተጀምረዋል። በአየር ላይም ስኳር፣ የታሸጉ ምግቦችና የተለያዩ ወሳኝ ድጋፎች እየተወረወሩ ነው በሚል እስራኤል ራሷን ከተጠያቂነት ለማዳን ስትሞክር ባህሩ ላይ ጠብታ ውሃ ነው በሚል ውንጀላው መልሶ ይከሳታል። ሁቲዎች ከእስራኤል ወደቦች ጋር የትኛውም አይነት ስምምነት ያለው መርከብ ሚሳይሎቻችንና ሰው አልባ አውሮፕላኖቻችን በደረሱባቸው ቦታዎች ሁሉ ይመታሉ ሲሉ፣ የእስራኤሉ መከላከያ ሚኒስትር እስራኤል ካትስ ደግሞ በጋዛ የሲኦል በር ይከፈታል በሚል እንዲሁ ሀሳብ መስጠታቸው አነጋጋሪው ቀጠና ያደርገዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ዓለም ረሃብን እንደ ጦር መሳሪያ የሚጠቀሙትን አልቀበልም ማለት አለባት ማለታቸውም አንድም የጋዛው ሰቆቃ መግፋቱን፣ አንድም ዓለም የተሰራችበት የሁለተኛው ዓለም ጦርነት ማግስት መርሆቿ ባሉበት መቆማቸውን የሚጠቁም አድርጎታል። ጋዛ ላይ በርካቶች ግምታቸውን ለማስቀመጥ የተቸገሩበትን አጋጣሚ የፈጠረ ሰብአዊ ቀውስ መኖሩን የመንግስታቱ ድርጅት ሳይቀር ይፋ አድርጓል። ያምንበታልም። ምንም እንኳን ለ10 ሰዓታት የሚዘልቅን ለሰብአዊ ድጋፍ በሚል ተኩስ አቁም ብታደርግም እስራኤል በጋዛ ያለውን ነውጥ ለመታደግ አስቸጋሪ ሁኔታዎች እየተስተዋሉ ይገኛል በሚል አሁንም ትችቶች ይሰነዘሩባታል። አሁን ላይ የእስራኤል መንግስት አይደለም የሁለት ሀገራት መፍትሄ የጋዛውያንን ህልውና አስጠብቆ ጦርነቱን ያቆመዋል ብሎ ማሰብ አዳጋች በሆነበት ሰዓት እንደ ፈረንሳይ ያሉ ሀገራት የሁለት ሀገርነትን ጉዳይ አሊያም እንደ መፍትሄ ከማቀንቀን ተሻግረው ደፍረው የሀገርነት እውቅና ለፍልስጤም ያሻታል የሚል አቋም ላይ መሆናቸውም ተረጋግጧል። ይህን አይነቱን አካሄድ ደግሞ ራሳቸው ምዕራባውያን ሲጀምሩላቸው ብቻ በበጎ እንመለከተዋለን ከማለት የማይሻገሩ አገራት እንደ ቱርክ ያሉትን ሊያሳትፍ እንደሚችል ይገመታል። በእርግጥ ቱርክ የበረታ አቋም በፍልስጤማውያን ላይ እንዳላት ይታወቃል። የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን የኢማኑኤል ማክሮን ሀሳብ በበጎ እንመለከተዋለን ማለታቸው ደግሞ ከዚህ አንጻር አብሮ የሚቃኝ ሆኗል። በእርግጥም ይሄኛው አካሄድ እስራኤል በሊባኖስ ላይ የምታደርሰውን ጥቃት እስካላቆመች ኢየሩሳሌም ጠብቁን ነጻ እናወጣለን ማለታቸውን ግምት ውስጥ ማስገባት ከመግለጫ የማይሻገሩት ኤርዶሃን ሊያስብላቸው ይችላል። በእርግጥ የአረቡ ዓለም መሪዎች እንደ ግብፁ አልሲሲና እንደ ቱርክ ያሉ ቁልፍ የዓለም ፖለቲካን ሚዛን ያስጠብቃሉ የሚባሉት ሀገራት የህዝባቸውን ፖለቲካዊ ግፊት ለማለዘብ የፍልስጤማውያን ጉዳይ ያነሳሉ። ግን አሰራራቸው የምዕራቡ ዓለም ሿሚዎቻቸውና አጋሮቻቸው ሆኗል በሚል ትችት እንደሚሰነዘርባቸው ግልጽ ነው። ረሲፕ ጣይብ ኤርዶጋን በመግለጫቸው ላይ ማክሮንን እንኳን ደስ አሉት በሚል ውሳኔውን አድንቀውላቸዋል። የሁለት ሀገራት መፍትሄ ለቀጠናው ብቸኛው የሰላም ማምጫ መንገድ ነው በሚልም አድንቀውታል ረሲፕ ጣይብ ኤርዶጋን። በእርግጥ ቱርክ ልክ እንደ ጂኦግራፊያዊ አቀማመጧ አውሮፓም ኤዥያም ፖለቲካ ማራመዷ፣ መካከለኛው ምስራቃዊ ያለው ስሜት፣ የፖለቲካ ልኬት ያላት እንዲሁም በአረብ ፖለቲካ ላይ ሚና እንዳላት ግምት ውስጥ ማስገባቷ ታማኒነት ያለው አቋም ታራምዳለች ብሎ ማሰብ አዳጋች ሆኖ ሊመዘገብ ይችላል። እንደ ማሳያ የሚወሰደው እስራኤል በጋዛ አደገኛውን ጥቃት ከጀመረችበት ጊዜ ወዲህ እንኳን በ2024 ግንቦት ወር ላይ የወጣ መረጃ ቱርክ የእስራኤል አምስተኛዋ ግዙፍ የንግድ አጋር ሆና መመዝገቧ ነው።
There are hundreds and hundreds of trucks.
በመቶዎች የሚቆጠሩ ጭነቶች አሉ፣ ቁስ ይዘው አሉ። እስካሁን 1.9 ሚሊዮን ቶን ምግብ ጦርነቱ ከተቀሰቀሰበት ጊዜ አንስቶ አቅርበናል። 2 ሚሊዮን የሚጠጋ ማለቴ ነው። ጦርነቱን እንቀጥልበታለን። እናም የታጋቾቻችንን መለቀቅ እናሳካለን። የሐማስን ወታደራዊና አስተዳደራዊ አቅምም እናፈርሳለን።
ምንም እንኳን በዓለም ፖለቲካ ላይ ግራና ቀኝ ማየቱ አግባብ ያለው የዲፕሎማሲ መንገድ ተደርጎ የሚወሰድ ቢሆንም በጋዛውያን ጉዳይ ላይ ግን አገራት ተፈትነዋል። በግልጽም ለሆዳቸው አድረዋል አሊያም ፈርተዋል እንዲባሉም ያደረገ ሆኗል። ኤርዶሃን ሳውዲ አረቢያና ፈረንሳይ ባዘጋጁት የጋራ የፍልስጤማውያንን የሀገርነት ጉዳይ ከሚያነሱት ውስጥ ቱርክ ተጠቃሽ እንድትሆን ያደርጋሉ በሚል ሀሳብ እየተሰጠ ይገኛል። ቁርጠኝነቷን ግን ፈተና ውስጥ ሊያስገባባት የሚችል አንዳች ጉዳይ ከምዕራቡ ዓለም በኩል ሊመጣ እንደሚችል ይነገራል። በቀጠናው ብቸኛዋ የሰሜን አትላንቲክ የጦር ጥምረት ሆና ሳለ ቱርክ አሜሪካም ኒውክሌር ካጋራቻቸው ቤልጅየም፣ ጀርመን፣ ጣሊያንና ኔዘርላንድስ መካከል ቱርክን አንደኛዋ አድርጋ መመዝገቧ ውለታዋ ከዋሽንግተን አንጻር እንዳለባት ኤርዶሃን ሊያስቡ ይችላሉ የሚል ሀሳብም እንዲሁ እየተጋራ ይገኛል። የአንካራ ፖለቲከኞች በዚህ ልክ ሀሳባቸውን እንደሚቃኙትም ይነገራል። ያም ሆኖ ግን ጠቅላይ ሚኒስትር ቤንያሚን ኔታንያሁና ኤርዶሃን በአንድ መድረክ ተስማምተው ይቆማሉ ወይንም ኤርዶሃን እስራኤልን ወደው ፍልስጤምን ይጠላሉ ማለት ባይሆንም ፖለቲካው አሜሪካ ተኮር ሊያደርጋቸው እንደሚችል ግን እየተገመተ ይገኛል። ይህ ሁሉ የአሜሪካን ፖለቲካ ተጽዕኖ ግምት ውስጥ ያስገባ ሂደት ባለበት ሰዓት ማንም ምን ሊያደርግ የማይችልበት ደረጃ ላይ ደርሷል እየተባለም ይገኛል። ለዓለም ፍትህ እቆማለሁ በሚል በቻርተሩ ለንጹሐን ተስፋ የሰጠው የመንግስታቱ ድርጅትን ቢያንስ እንኳን አንቀጽ 1 ላይ ያስቀመጠውን ዓለም አቀፍ ሰላምና ጸጥታን አስከብራለሁ መርሆውን ማስከበር እንደተሳነው ተነግሯል። ስጋትን ለማራቅ ሳይቀር እርምጃ ወስዳለሁ የሚለው ድርጅቱ አንዴ በጠቅላላው ጉባኤ፣ ሌላ ጊዜ በጸጥታው ምክር ቤት፣ አለፍ ሲልም በተለያዩ ክንፎቹ መግለጫ ያወጣል። ከዛም እጁን አጣጥፎ ይቀመጣል። ትርጉም ሆኖበታል። ታዲያ የተቋሙ ኃላፊ በኢትዮጵያ ኮንፈረንስ በቪዲዮ ንግግር ሲያደርጉ በግጭት የሚመጣ ረሃብን በተመለከተ ከጋዛ እስከ ሱዳን እንዲሁም ከሁለቱ ውጪ ባሉ አካባቢዎች መቆም አለበት በሚል አስጠንቅቀዋል። ረሃብ አለመረጋጋት ያመጣል ያሉት ጉተሬዝ ረሃብን እንደ ጦር መሳሪያ ኃይላት ሲጠቀሙበት ቆመን ማየት የለብንም በሚል ለማሳሰብ ሞክረዋል።
Well, we gave $60 million.
ከ2 ሳምንት በፊት 60 ሚሊዮን ዶላር ሰጥተናል። ለምግብ እኮ ነው። ማንም ግን እውቅና አልሰጠውም። ይህ አስቸጋሪ ነው። የሚያመሰግን አካል መኖር አለበት። ማንም አገር ምንም የሰጠው ጉዳይ የለም። ለምግብ 60 ሚሊዮን ዶላር ሰጥተናል ለጋዛ።
Food for Gaza.
እሳቸው ይህን ባሉበት አጋጣሚ ደግሞ የእስራኤል መከላከያ ሚኒስትር እስራኤል ካትስ በጋዛ ምድር የገሃነም በሮች ሁሉ ይከፈታሉ ብለው ታርፈዋል። ታጋቾች ካልተለቀቁ የገሃነሙ በር ሲከፈት ምን ሊፈጠር ነው? ጋዛውያን በጥቅሉ ፍልስጤማውያን ነገን በስጋት እንዲያዩ ያደረጋቸው መጥፎ መግለጫ ሆኖባቸዋል። ካትስ መንግስት በአስቸኳይ ጠንካራ ውሳኔ ማሳለፍ አለበት ብለዋል። ጦርነቱን ውስብስብ ነው ያሉ ሲሆን ካትስ ከዚህ ቀደም ካደረግናቸው ጦርነቶች ይከፋልን በሚል ለማስጠንቀቅ ሞክረዋል። ሐማስ ታጋቾችን ካለቀቀ የሚሆነው እንደዛ ነው በሚል እስራኤል ካትስ ማሳሰባቸው ደግሞ ነገ ጋዛ ላይ ምን ሊፈጠር ነው የሚል ጥያቄ ያስነሳል። እስራኤል በየቀኑ የ10 ሰዓታት የአፍታ የሚባል አይነት ተኩስ አቁም ገቢራዊ ማድረግ ላይ ናት። በጋዛ ሰብአዊ ድጋፍን ለማሳለጥና ለማሻሻል ዓላማው ያደረገ ነው ተብሏል። ኤልማዋሲ፣ ማዕከላዊ ዴር አልባላህ እና ሰሜናዊ ጋዛ ከተማ በመንግስታቱ ድርጅትና በሌሎች ተቋማት ምግብና መድኃኒት ደርሷልም ተብሏል። እስራኤል ለእርዳታ መግቢያ በከፈተችው ስፍራ ሁሉ ጥቃት እንደምታደርስም እንዲሁ ቅድሚያ ትክር እንዲሁ እየተተቸች ይገኛል። እስራኤል ሁለተኛው የ10 ሰዓታት ተኩስ አቁም መጀመሯ ደግሞ በበጎ እየታየላት ይገኛል። ዮርዳኖስና አረብ ኤሚሬቶች በአየር ድጋፋቸውን እንዳደረጉ ተነግሯል። በምድር ላይ ግን እርዳታ ወደ ጋዛ ማስገባት እንደማይቻል እንዲሁ ተወስቷል። ይህ ባለበት አጋጣሚ ደግሞ የየመን ሁቲዎች ከእስራኤል ወደቦች ጋር ስምምነት ያለው የየትኛውም ኩባንያ መርከብ በየትኛውም ሀገር ሰንደቅ ዓላማ ስም ይንቀሳቀስ ኢላማ ይሆናል በሚል መዛታቸው ጉዳዩን እጅግ አስፈሪ ያደርገዋል።
The Yemeni armed forces, their military support operations and begin implementing the fourth phase of the naval blockade against the enemy.
የሁቲ ኃይሎች ወታደራዊ ዘመቻችንን አጠናክረን በአራተኛው ምዕራፍ እስራኤልን ለማጥቃት ወስነናል።
This phase includes targeting all ships belonging to any company that deals with the ports of the Israeli enemy, regardless of the nationality of that company, and in any location within the reach
ጠላትን መምታትም ጀምረነዋል። ከጠላት እስራኤል ወደቦች ጋር ስምምነት ያለው መርከብ በየትኛውም ሀገር ሰንደቅ ዓላማ ስር ይሁን ይመታል። የኩባንያዎቹ መቀመጫ አገርም ግምት ውስጥ አይገባም። በየትኛውም አጋጣሚ በእኛ ኃይሎች ኢላማ ውስጥ በገቡበት ሰዓት ጥቃት ይሰነዘራል።
of our armed forces.
በጋዛ ያለው ቀውስ እንደማይቆምም የሚጠቁም ሆኗል። ታዲያ ሁቲዎች ወደ አራተኛው ምዕራፍ የእስራኤል የባህር እንቅስቃሴን መዝጋት እርምጃ ገብተዋል። የሁቲ ኃይል የጦር መሳሪያ መድረስ በሚችልበት ቦታ ሁሉ መርከቦች ይመታሉ ነው ጥቅል ሀሳቡ። ይህ ደግሞ ትርጓሜው በየትኛውም የቀይ ባህር አካባቢ ጥቃት ማድረስ ይችላሉ፣ በኤደን ባህረ ሰላጤ መንቀሳቀስ አይቻልም ነው። በቀይ ባህርና ህንድ ውቅያኖስ በኩል በተለይም በባብ አልመንደብ ሰርጥ መርከቦች እንዳይንቀሳቀሱ አድርገው እስከ ጅቡቲ ጫና ለመፍጠር እንደሚሞክሩም ይነገራል። ከዚህ ቀደም ያን አድርገዋል። በቀይ ባህር ከ12% በላይ የሚሳለጠውን ንግድም እንዲሁ ጫና ውስጥ አስገብተዋል። በዓመት ከ1 ትሪሊየን ዶላር በላይ ምርት ይተላለፍበታል በሚባለው ቀጠና ላይም ከባድ ጫና አሳድረው መሰንበታቸው የሚዘነጋ አይደለም። የመርከቦችን ጉዞም በኬፕ ኦፍ ጉድ ሆፕ በደቡባዊ አፍሪካ ጫፍ እንዲሆን አድርገዋል። የቀይ ባህርን የንግድ ታሪክ 155 ዓመታት ወደ ኋላ ማለትም በ1869 ስዊዝ ቦይ ከመከፈቱ በፊት ወደ ነበረው ታሪኩ እንደመለሱት ይነገራል። የጋዛው ሰብአዊ ቀውስ አሳሳቢ ደረጃ ላይ በደረሰበት ሰዓት የእስራኤል ተዋጊ ጀቶች ደግሞ ጋዛን መክበባቸው ሌላ ስጋት እንዲፈጠር አድርገዋል። ይሄኛው አካሄድ ደግሞ ከፖለቲካው ባሻገር በዓለም ስርዓት ላይ ትልቅ ጫና የሚፈጥር እንደሆነ ሳይታለም የተፈታ ያደርገዋል።